ሰላም ሰላም፣ በድጋሚ ጤና ይስጥልኝ ክቡራን ተመልካቾቻችን፣ የአውቶ ክሊኒክ ዝግጅታችንን ጀምረናል። እንደተለመደው እዚህ ስቱዲዮ ውስጥ ባልደረባዬ ዳኒ ከኔ ጋር ተሰይሟል። ዳኒ፣ ሳምንቱ ስራው እንዴት ነው?
ቆንጆ ሳምንት ነበር። ስራውም ቆንጆ ነበረ። ትንሽ ያው ሞቃታማ ነው፣ ግን ያው እናልፈዋለን።
እንደምታውቀው ዳኒ፣ ሁልጊዜ አውቶ ክሊኒካችንን ስንጀምር አውቶ እይታ የምትል አንዳንድ ነገሮችን የምናይባት አጠር ያለች ዝግጅት እናቀርባለን። ዛሬ የምናቀርበው ደግሞ ሰሞኑን ካሪቡ አውቶሞቲቭ ወደ ዩናይትድ አረብ ኤሚሬትስ ዱባይ ተጉዞ ነበርና አንድ ሰሌዳ በእኛ 4 ሚሊዮን ብር እንደተሸጠ ተመልክቷል። ሰሌዳ ይሄን ያህል ያወጣል ሲባል ማመን ይከብዳል።
ያው እንግዲህ 4 ሚሊዮን ብር እኛ መኪና ነው የምናውቀው ውጭ የሚሸጥበት ተብሎ እና ውጭ ሀገር እንግዲህ ከመኪናው እኩል ሰሌዳ መሸጥ ጀምሯል ማለት ነው።
399 ሺህ የአረብ ኤሚሬትስ ድርሃም ነው ያወጣው ሰሌዳው። ለአዲስ ዓመት ለ2021 ነው ለገበያ የቀረበውና አጋጣሚ ቦታው ላይ ተገኝቼ በአይኔ ነው ያየሁትና ይሄ ሰሌዳ 400 ሺህ ድርሃም ሲሸጥ ወደኛ 4 ሚሊዮን ብር አካባቢ ነው። እንደዚህ አይነት ነገር በጣም የተለመደ ነው። በጣም በከፍተኛ ገንዘብ ሰሌዳ ይሸጣሉ። ሰሌዳውን ሸጠውት ደግሞ የሚያገኙትን ገንዘብ ለበጎ አድራጎት ስራ ያውሉታል።
ሰሌዳው የተሸጠበት መንገድ ለእኛ ሀገር በጣም እንግዳ ነው የሚሆነው። ምክንያቱም እኛ ሀገር ሰሌዳ አይሸጥም፣ ከተሽከርካሪ ጋር አብሮ የሚሸጥ ነው። ሰሌዳው ሳይሆን የሚሸጠው ተሽከርካሪው ነው እኛ ሀገር የሚሸጠው። ሰሌዳው የመንግስት ተቋም ነው ለግለሰቡ የሚሰጠው። እዛ ሀገር ይሄ ሰሌዳ በእንደዚህ አይነት ዋጋ ሲሸጥ ለሚሰማ ሰው ተሳስታችሁ ነው ሊል እንደሚችል እርግጠኛ ነኝ።
ያው በ screen ኑ ላይ ይታያል የጨረታ ቁጥሩም። ግን የሚገርመው ይሄ እንደውም አነስተኛ ነው። በቢሊየን ብር ድረስ የሚሸጥ ሰሌዳ እንዳለም ሰምተናል። በዓለም ላይ ትልቁ ሰሌዳ የተሸጠበት ዋጋም እዛው ዱባይ ውስጥ ነው ያለውና ሰሌዳቸውን ሸጠው ለበጎ አድራጎት ድርጅት ያውሉታል። ያን ገንዘብ ዝናን ያተርፉበታል። እንደገና ደግሞ መልሰው ገንዘቡን ለእርዳታ ያውሉታል። እና እንደዚህ አይነት አሰራሮች የተለመዱ ናቸው ወደ እነሱ አካባቢ። ልክ እንደ መታወቂያ እንደ መንጃ ፍቃድ ሰሌዳው ያንተ ነው። ሌላ ቀን ተሽከርካሪ ስትገዛ ሰሌዳውን ወስደህ እዛ ላይ ማሰር ትችላለህና በአንተ ስም ነው የተመዘገበው። እንግዲህ በጨረታ መሸጥ ትችላለህ ማለት ነው።
አሁን እንደገለጽከው ልዩነቱ እኛ ሀገር ያንተን ተሽከርካሪ ለእኔ ትሸጥልኝ፣ በአንተ በነበረው ተርጋ እኔ እቀጥላለሁ እንጂ ተርጋው ተመልሶ ሌላ ተርጋ አላወጣም። ምክንያቱም አዲስ እስካልገዛውም ድረስ ተሽከርካሪውን ወይንም ወደ ሌላ አይነት የተሽከርካሪ ንግድ ዘርፍ ቀይሬ ወደ ንግድ ወይንም ወደ ተለያየ ነገር ካላደረግኩት በስተቀረ፣ እዛ ሀገር ግን አሁን እንደገለጽከው ሰሌዳህን ተቀብለህ ለሚቀጥለው ተሽከርካሪ ስትገዛ እዛ ላይ ለጥፈህ ማሽከርከር ትችላለህ። ያ ማለት ያ ተርጋ already በአንተ ተመዝግቧል ማለት ነው። የትኛውም አይነት መኪና ላይ ወንጀል ሰርቶ ቢገኝ ተጠያቂው አንተ ነህ። ምክንያቱም የዛች ተርጋ ገላጭ ልክ እንደ መታወቂያ እዛ ጋር ያ ነው እና ይህም አሰራር ይመስለኛል አሁን የተርጋዎቹን ዋጋ ወደ ከፍተኛ ዋጋ እንዲያወጡ የተደረገውና ባለቤትነት አላቸው። ስለዚህ በባለቤትነት የተያዙትን ተርጋዎች በዚህ ያህል ብር በመሸጥ፣ ደስ የሚለው ደግሞ ብሩን ለእርዳታ ድርጅቶች ስለሚሰጥ፣ ያንን እርዳታ ድርጅት የተሰጠው ሰውዬ ስለሚታወቅ መንገድ ላይ ሲሽከረከርበት ሁላ ሲታይ እከሌ የሰጠው ነው ሊባል ይችላል እና ጥሩ ነው፣ ደስ ይላል።
እውነት ነው። ግለሰቦች እንደሚሸጡት መንገድ ትራንስፖርትም የመረጣቸውን ሰሌዳዎች ይይዝና ለጨረታ ያወጣቸዋል። ከዛ በተሸጠው ገንዘብ እንደገና መንግስትም ቢሆን ድጋፍ ያደርግበታል እና ጥሩ አሰራር ነው። እኛም ይህንን አሰራር ኮፒ ብናደርግ አይከፋም። እዚህ ሀገር እንደምታውቀው ኢትዮ ቴሌኮም አካባቢም እንደዚህ አይነት ነገሮች አሉ እኮ። የተመረጡ የቢዝነስ ስልኮች በልዩ ዋጋ ይሸጣሉ ለቢዝነስ በቀላሉ እንዲያዙና የሀገራችንም አሽከርካሪ ተሽከርካሪ ፈቃድና ቁጥጥር ባለስልጣን ይህንን ተሞክሮ ይዞ ሰሌዳዎችን በጥሩ ዋጋ በመሸጥ ገንዘቡን ለጥሩ ዓላማ ማዋል ይችላል። መልእክታችን።
መልካም ሀሳቦች ሁልጊዜም ጥሩ ናቸው።
ሰይፈ የተባለ ተመልካች የላከልንን ጥያቄ ነው የምናየው። ተሽከርካሪው ሚትሱቢሺ ፒካፕ ነው፣ የ2007 ስሪት። ምንድን ነው ያጋጠመው? ተሽከርካሪውን አቁሜ ሞተር እየሰራ መስታወት ዘግቼ AC ስከፍት እንደሱ አታድርግ አሉኝ ሰዎች። ችግሩ ምንድን ነው ስላቸው turbo charger ያበላሻል አሉኝ ነው የሚለውና turbo charger ከ AC ጋር ምን አገናኘው? የሚያበላሽስ ከሆነ ለምንድነው ሲቆም ማበላሸት የመረጠው? ብለን
ሁለቱን ነገር መለየት ያስፈልጋል። Air condition ምንድን ነው፣ turbo charger ምንድን ነው የሚለውን ነው ጥያቄ መመለስ የሚኖርብን። Air condition በተሽከርካሪያችን ክፍል ውስጥ ለማቀዝቀዣነት የተገጠመ አንድ ክፍል ነው።
Turbocharger ደግሞ በተሽከርካሪያችን ውስጥ የተሽከርካሪያችንን ፍጥነት፣ ጉልበት ለመጨመር የተገጠመ በ exhaust manifold ኡ ላይ የሚገጠም፣ ከ exhaust ከሚያደርገው air ጋር ተገጥሞ ወደ intake manifold more air እንዲገባ የሚያደርግ ክፍል ነው። ስለዚህ air condition ኑ ሌላ ቦታ ነው፣ turbocharger ኡ ሌላ ቦታ ነው። ስራቸውም የተለያየ ነው። አገልግሎታቸውም ሁሉም ነገር የተለያየ ነው። ለምሳሌ traffic jam ላይ ብትቆም፣ መብራት ላይ ቆመህ ረጅም ሰዓት ብትቆም ተሽከርካሪውን ነዳጅ አትሰጥም። በሚኒሞ እየሰራ air condition ህን መክፈት ያስፈልጋል። Air condition ን ደግሞ ከፍተህ መስታወት ካወረድክ ጥቅም የለውም። ምክንያቱም የውጭውን temperature በመውሰድ ተሽከርካሪው በትክክለኛ የሚፈለገውን room temperature አታገኝም። ስለዚህ መስታወቱ መዘጋቱ የ AC ው በትክክለኛ ለመስራት ትክክለኛ ነው። ስለዚህ ሰውየው እየተጠቀመ ያለው በትክክለኛ መንገድ ነው። Turbocharger ሊበላሽ የሚችለው ደግሞ በምንድን ነው የሚለውን መመለስ ያስፈልጋል። Turbocharger ኣችን ሊበላሽ የሚችለው ይሄ ደብራተሮቻችንን ባለማጸዳት፣ exhaust manifold ኣችን ደግሞ block በሚሆንበት ጊዜ air ወደዚህ ጋዙን ወደዚህ በሚመልስበት ጊዜ turbocharger ኣችን ላይ carbon deposit ይቀመጥና ይሄ ተርባይኖቹን እድሜያቸውን የማሳጠር ያደርጋል። ዘይቶቻችንን ቶሎ ቶሎ ባለመቀየር፣ ለ turbocharger የተፈቀዱ ዘይቶችን አለመቀየር፣ ከዘይት ጀርባ ላይ የሚጻፈው ጽሁፍ ላይ ይሄ ዘይት ለ turbocharger ላለው መኪና ተብሎ ይገለጻል። ያንን specified የሆነውን oil አለመጠቀም ተሽከርካሪያችን turbo ኣችንን ይጎዳዋል። ስለዚህ ዘይቶቻችንን በሰዓቱ መቀየር፣ የዘይት quality ዎቹን መምረጥ ያስፈልጋል። Air ደብሮተሮቻችን እነዚህ air cleaner የምንለውን በየጊዜው ማጸዳት ያስፈልጋል። እሱ block እንዳይሆን ማድረግ። ከዛ የዘይትና የውሃ ክፍል፣ አንዳንዶች turbocharger ኦች በውሃ የሚቀዘቅዙ አሉ። ውሃ circulation የሚያደርግበትን በትክክል circulation እንደሚያደርግ check ማድረግ ያስፈልጋል። በእነዚህ reason turbocharger ኣችን ይበላሻል። AC ያችን ግን ጋዛችን ሲያልቅ ላይሰራ ይችላል። Belt ኡ ቢበጠስ AC ው ላይሰራ ይችላል። እነዚህ እነዚህ ነገሮች ማየት ያስፈልጋል ማለት ነው።
ቀጣዩ ጠያቂያችን ደግሞ ፍሬው የተባሉ ከዚሁ ከአዲስ አበባ ናቸው። ተሽከርካሪያቸው ቴሮስ ኪድ የምትባለው የ2002 ነች። ምንድን ነው ያጋጠማቸው? የሙቀት ጌጁ እየተነሳ መኪናዋ ታሞቅብኛለች። ቴስታታ gasket፣ ቴስታታ፣ ራዲያተር ያላሰራሁት ነገር የለም። ብዙ ወጪ አውጥቻለሁ። አሁንም ግን ሙቀቱ አለ። የምን ችግር ነው ትላላችሁ ብለው።
ሁለት ምክንያቶችን ልናነሳ እንችላለን። አንደኛው በተሽከርካሪው ላይ የተገጠመው thermostat በትክክል functional ነው የሚለው ማየት ያስፈልጋል። Thermostat ኡ working temperature በደረሰ ሰዓት ላይ ራሱ ይከፍታል። ከዛ ውሃ circulation ኑን ለተሽከርካሪው የሚያስፈልገውን የውሃ ሙቀትና ቅዝቃዜን እየጠበቀ እየከፈተና እየዘጋ የ thermostat ኡን ስራ በትክክል functional ማድረጉን ማየት ያስፈልጋል። ይሄን ደግሞ ለመለየት በጣም ቀላል ነው። Upper እና lower hose ኡ አለ ራዲያተር ላይ። የላይኛውና የታችኛው hose ኡን በእጃችን በምንነካበት ጊዜ ሙቀቱ እኩል መሆን አለበት። አንዱ ግን ሞቃት ሆኖ አንዱ ቀዝቃዛ ከሆነ ግን thermostat ኡ እንደዘጋ ነው። ስለዚህ ውሃ በትክክል circulate ስለማያደርግ ሊሞቅ ይችላል ማለት ነው። ሁለተኛው ይሄንን ከ experience አንጻር ነው የምንነግራቸው። ምንድን ነው የሚሆነው? የኤሌክትሪክ fan አለው። Working temperature ኡ ሲደርስ 90 ላይ ሲደርስ ያ fan ይነሳና ተሽከርካሪውን ያቀዘቅዘዋል። ግን አሁን ለምሳሌ በእርግጠኝነት ይህንን ሁላ ከሰሩት fan ኡ እንደሚነሳ አያዩትም ብዬ አላስብም። Fan ኡ እንደሚነሳ በትክክል ሊያዩት ይችላሉ። Direct ም አድርገው ሊሞክሩት ይችላሉ። ግን መታየት ያለበት fan ኡን ወዴት ነው እየዞረ ያለው? ዙሩ በትክክለኛ ነው ወይ? Fan ኡ ላይ ያሉት ሁለት ክሮች፣ power ና ground የሚገቡበት fan ክሮች አንዳንዴ ይነቀሉና ስታስገባቸው በፈለግከው direction ትከታቸዋለህ ተርሚናሎቹንና በቀየርከው ቁጥር polarity ውን ነው የምታዞረው።
Direction።
ስለዚህ ወደዚህ ዞር ከነበረ ወደዚህ እያዞር ከሆነ ያለው ማለት ነው። ይሄ በትክክል fan ኡ በትክክለኛው direction ላይ እየዞረ ካልሆነ ተሽከርካሪውን አያቀዘቅዘውም። ይህንን ደግሞ ለመለየት በራዲያተራችን በስተጀርባ ባለው ክፍል fan ኡ ከፊት ለፊት ከሆነ ራዲያተሩ አለ። የራዲያተሩ ጀርባ ላይ የሆነች ወረቀት ነገር በማድረግ ልክ fan ኗ ስትነሳ suck የሚያደርገው ከሆነ ወደ ራዲያተሩ በትክክል ወደሚፈለገው ዞር ላይ ነው ያለው ማለት ነው። እየገፋው ከሆነ ግን በተቃራኒ ነው። ስለዚህ ተሽከርካሪውን ብትሰራውም ሙቀቱን 90 ላይ ደርሶ በትክክል ስለማያቀዘቅዘው ሙቀቱ ይጨምራል ማለት ነው። ስለዚህ አንድ የ fan ኣችን direction መታየት አለበት። ሁለት ደግሞ thermostat ኣችን በትክክል functional መሆኑ መታየት ያስፈልጋል። እንደ ተጨማሪ ያው በሶስተኛ ደረጃ የራዲያተር ክዳናቸው በትክክል እንደሚሰራ መክፈቱን መዝጋቱን በላዩ ላይ ያሉት ደግሞ seal ኦች እነዚህ መበላታቸውን check ማድረግ ያስፈልጋል። እነዚህን ሶስት ነገሮች መመልከት ያስፈልጋል ማለት ነው።
የዚችው ተሽከርካሪ ሁለተኛው ጥያቄያቸው ደግሞ ምንድን ነው? የኋላ ማርሽ አስገብቼ ወደ ኋላ ለመሄድ ስሞክር እምቢ ይለኛል። ባለሙያ ሳሳየው oil pump ኡ ነው ችግሩ ብሎኛል ብሏል። ተሽከርካሪዋ አውቶማቲክ ነች።
Oil pump ኡ ምንድን ነው ማለት ነው? የሚሰራውስ ምንድን ነው? አገልግሎቱስ በዛ ላይ የተገጠመው ለምንድን ነው የሚለው መመልከት ያስፈልጋል። Automatic transmission በፊት ለፊቱ ክፍል ላይ oil pump የሚባል ነገር አለ። ያ oil pump ዘይቱን በ automatic transmission ውስጥ ያለውን ዘይት ለመቅዘፍ የሚያገለግል part ነው። Oil pump ኡ ለፊቱም ለኋላውም ማርሽ የሚያገለግለው እኩል ነው። ወደፊት ካልሄደ oil pump ልንል እንችላለን። ምክንያቱም ወደፊትም ዘይቱ pressure አላገኘም፣ ወደ ኋላም pressure አላገኘም ማለት ነው። ግን የሳቸው ወደ ኋላ ብቻ ነው reverse ላይ ሲያደርጉ ነው የማይሄደው። ወደፊት ግን ተሽከርካሪው ችግር የለባቸውም። ስለዚህ ይሄ ምን ሊሆን ይችላል የሚለውን ለመመለስ በተለይ ለእነሱ የሚገጠመው automatic transmission full transmission automatic ናቸው። የ reverse ኡ clutch ኦች አሉ፣ የ reverse piston ኦች አሉ፣ seal ኦች አሉ። እነዛ ነገሮች pressure drop ሲያደርጉ clutch ኡ ይቃጠላል። ስለዚህ የ reverse clutch ኡና እነዚህ seal ኦቹ አካባቢ በትክክል functional መሆናቸውን ማየት ያስፈልጋል። እነዚህ ነገሮች ግን ትክክል ሆነው ግን አሁንም ተሽከርካሪው የማይሄድ ከሆነ ግን ደግሞ የ transmission ኣችን የታችኛው ክፍል ላይ valve body የሚባል አለ። ስለዚህ valve body ው ለ transmission ኑ ለተለያዩ ክፍሎች ዘይትን ተቀብሎ የመጣውን oil በ pressure የመጣውን ተቀብሎ የሚያስፈልጋቸው ክፍሎች የሚከፍት ክፍል ነው። ስለዚህ ለ reverse ኡ side ላይ የሚሄደው ዘይት ከ transmission valve body ው ላይ ላይከፍትለት ስለሚችል valve body ውን check ማድረግ ያስፈልጋል። ስለዚህ reverse ኦቹ በእንደዚህ አይነት መንገዶች ናቸው የሚመጡት ማለት ነው።
ቀጣዩ ጥያቄ የመጣልን ከወደ ሀረር አካባቢ ነው። ተሽከርካሪው ቶዮታ ላንድ ክሩዘር 2H የሚባለው ሞተር ያለው ነው። ምንድን ነው ያጋጠማቸው? ሺሚያስ እየሰበረ አስቸገረኝ ከኋላ እና አስበይደዋለሁ፣ መልሶ ይሰበራል። ሺሚያስ material ኡ ራሱ ተበይዶ ሸክም መሸከም ይችላል እንዴ? ዳኒ?
ምንም ነገር የተሰበረ ነገር ሲበየድ የሚፈለገውን ያህል የመጀመሪያውን ያህል strength ሊያመጣ አይችልም። በመጀመሪያ ደረጃ ያ ሽሚያዝ በምን ተሰበረ የሚለው ችግር መፈለግ ያስፈልጋል። ምክንያቱም አይተው ከሆነ ሽሚያዝ ብዙ ጊዜ የመሰበር chance ኡ በጣም rare ነው። ቀጥ ያለ እንትን ላይ ስለሆነ የሚገጠመው ፖንቴው የምንለው የኋላ ፖንቴ ላይ በጊዜና በግራና በቀኝ side የሚገባ በ axle ኡ ጋር ገብቶ የሚገጠም ክፍል ስለሆነ ውስጡ ደግሞ roller bearing ኦች አሉ። እነዛ bearing ኦች center አድርገው ይይዙታል። ከዛ ይመጣና በ bearing ኡ ካለፈ በኋላ ደግሞ የ differential ኡ gear ኦቹ ያሉበት ጋር bearing ኦች አሉ። እዛ ጋር spline ኦች አሉ። በዛ spline ላይ ተይዞ የሚሰራ ነው። ስለዚህ ይሄ የሆነ አጋጣሚ የሆነ ችግር ተፈጥሮበት ወይ ፖንቴው ተመቶ የፖንቴው ጥመት ሽሚያሱ እንዲሰበር አድርጎታል። ሁለት ነገር እዚህ ጥያቄ ላይ ለመመለስ ማለት ነው። አንደኛ ተሰብሮ የተበየደው ነገር የሚፈለገውን አገልግሎት ያመጣል አያመጣም ነው። ምክንያቱም እንደ ፋብሪካው ሊሆን አይችልም። Mold ተደርጎ እንደ አዲስ ተሰርቶ እንኳን ቢሆን ሊሰራ ይችላል። ግን ያንን ስትበይደው በበየድከው ሰዓት ላይ ያ material ራሱ ሙቀት እየወሰደ ነው የሚመጣው። ስለዚህ ሲበየድ ያ ነገር መልሶ መስበሩ አይቀርም። ይበየዳሉ። ብዙ ጊዜ እንዲህ አይነት shaft ኦች ምናምን ተበይደው ይገጠማሉ። ግን እድሜያቸው እንደዛ አይሆንም፣ እንደ መጀመሪያው ሊሆን አይችልም። ሁለተኛው ሊታይ የሚገባው ነገር shaft ኡ ለምን ተሰበረ የሚለው መልስ ካልተመለሰ አዲሱን shaft ቢመጣ ይሰበራል።
ይሰበራል።
ስለዚህ shaft ኡ በምን ምክንያት ተሰበረ የሚለውን ችግር ማግኘት ያስፈልጋል ማለት ነው።
አዎ፣ ብረት ላይ እኮ ልዝብ ብረት፣ አቻዮ ብረት የሚባል ነገር አለ። ይሄ ልዝብ የሚባለው ብረት ስትበይደውም ብይዱ እድሜ ሊኖረው ይችላል። ጠንካራና አቻዮ የምንለው ብረት ግን ብይድ ሊቋቋም አይችልም። ቶሎ ቀሽ ብሎ የመሰበር ነገርም አለና ዞሮ ዞሮ እኛ ይበየድ የሚለውን አንመክርም። ከአንድ ቦታ ወደ አንድ ቦታ ለመድረስ ሊበየድ ይችላል።
እውነት ነው።
ሺሚያሱን ወይ shaft ኡን መቀየር ነው መፍትሄው። ዋናው ነገር ግን አንተ እንዳነሳው ዳኒ ለምንድን ነው የሚሰበረው የሚለውን መልስ መመለስ ነው የሚሻለው።
እውነት ነው።